እሺ፣ እኔ መሐመድ ላይ ትንሽ focus ማድረግ እፈልጋለሁ። ያ ኤርትራዊው ደገመለት ለመሐመድ። ስምህን የጠቀስኩት ረዘም ስላለ ነው፣ ከተናገርክ ስለቆየ ሰዎች እንዲያስታውሱት ነው። ኢትዮጵያ ላይ ደቡብ ሱዳንም ጥያቄ አላት፣ ሶማሊያ ጥያቄ አላት፣ ሶማሌላንድ ጥያቄ አላት፣ ሱዳንም ራሷ ጥያቄ አላት የሚል ልክ እንደ መለስ ዜናዊ terror ነው አሁን እንትን የለቀቀው ማለት ነው። ስለዚህ ጦርነቱ ቢነሳ እነዚህ ሀገሮች በሙሉ ይመጡና ይውጡናል ማለት ነው። So we have to be quiet። ዝም ብለን ረሃባችንን ማስታመም ግዴታ አለብን ማለት ነው። ለምን? እነንትና ስለሚመጡብን። And also ያ ኤርትራዊ ወንድምህ ደግሞ ደገመው መጥቶ ምን አለ? ዘጠኝ ትንንሽ ትሆናላችሁ። አብይ አህመድ ኤርትራን ማን ነው ኦሮሚያን ሲገነጥላት ይዟት ይሄዳል። እና የሆነ የመተባበር ምናምን ነገር ታይቶኛል እኔ በበኩሌ። ወይም ድንገት ፖለቲካ ideology ያችሁ ተገናኝቶ ይሁን ወይም ደግሞ አብራችሁ እየሰራችሁ ይሁን፣ እንግዲህ በግልጽ የታየው ይሄኛው ነው እንጂ እኔ ለምሳሌ ኢትዮጵያ የኤርትራን ጥቅም ሳትነካ እነዚህን ነገሮች እንድታስፈጽም እፈልጋለሁ በህግና በስነ ስርዓት። ያ ካልሆነ ግን በጉልበትም እንድታስፈጽም እፈልጋለሁ። ይሄን ስል አብይ አህመድን እንትን ለማለት ነው፣ በእጅ አዙር ከሌሎች ሰዎች ጋር እየሰራ ስለሆነ no፣ ኢትዮጵያዊ ስለሆንኩ ጥቅሜን ስለማስቀድም ነው። ይሄ ምንም ድብቅ ሊሆን አይችልም። ድብቅ ሊሆን አይችልም። ኤርትራ ያላትን ጥቅም ሳትነካ ለመጠቀም መጠየቅ ይሄ ድብቅ አጀንዳ አይደለም። በጉልበትም ደግሞ ከሆነ ታሪካዊም መሰረት ስላለኝ ሄጄ አመጣዋለሁ ማለት ኢትዮጵያዊነት ብቻ ይበቃል። እና የማን ምን I don't know ማን እንደዚህ ሊል ይችላል? የአሜሪካ ጥገኛ፣ የእስራኤል ጥገኛ ማን ልትለው ትችላለህ? የግብፅ ይልቅ ተቃራኒውን የሚናገሩ ሰዎች የግብፅ ተላላኪዎች ይመስሉኛል እኔ። እና አንዳንዴ እንደዚህ የምንናገራቸው ነገሮች ሌሎችን ሳንወርፍም ብንናገር ጥሩ ነው። አመሰግናለሁ። ጊዜ ካለ የተቆራረጡ ሀሳቦችን ሞላቸው።
መጨረሻ ማጠቃለያ 3 3 ደቂቃ ወይ አራት አራት አደረግና እንሰነባበታለን። የመጨረሻ ሁለት እንግዶች አሉ እዚህ ጋር፣ ኤርትሪያን እና እንስማው።
ቴዲዮ፣ እኔ እኮ ድሮ ነበርኩ፣ connection ነው ያወጣኝ ሲጀመር ማለት ነው።
ያው ነው።
መጀመሪያ it's okay። ከሱ በኋላ ነገር አለው። It's okay፣ ስጠው ለሱ።
ከሁለት አንዳችሁ ብሰጥም ያው ነው ብዬ ነው። Okay፣ ግን ቅደም ተከተሉ እንዲቀድም ከፈለክ ይኸው ለአንተ ልስጥ። እሺ።
እሺ። አዎ፣ እንትኑ connection እኮ ነው ያወጣኝ የነዳው ስለሆንኩ። በሀገሬ ሲሆን እንደዚህ በኤርትራ ምናምን ስትናገሩ ከአሁን በኋላ invite አድርገኝ። ይሄ ነው profile ኤ። አይ ኢትዮጵያ አያና by the way ብዙ ጊዜ ይሄ platform ስለምሰማው አያና እንደ ኮሜዲያን ነው የማየው። በጣም እንደ ኮሜዲያን I respect him ማለት ነው። አሎ።
አለ አለ አለ፣ እየቀያየርኩ ነው። ችግር የለም አለ።
So መጀመሪያው መስተካከል ያለበት ቴዲዮ፣ አንድ ጀግና ትውልድ ማፍራት ከፈለክ ጀግና ማክበር አለበት። ኢሳያስ አፈወርቂ ጀግና ነው። ገባ? ምክንያቱ ደርጊ ወደ ዚምባብዌ የላከው፣ መለስ የጣለው፣ ሶስተኛ መሪው ሳላውቅ ወደ ፓስተር የላከው ኢሳያስ አፈወርቂ። So respect ማድረግ አለባችሁ። ምክንያቱ ከጀግና ነው የምትማረው ጀግንነት ብዬ ስለማምነው ነው። አያና ስናገር ከሚክና ከማይኮ ከሁለት ሚኪ የሰማው ነበርኩና ኩናት አታውቁ ምናምን እያለ ነበረና የኔ ስም ቲቪኤር ቴዲ ከቲቪኤር የሚያየ ከሆነ የኔ እንትን አለ፣ የኔ history አለ እዛ በአሰብና በአድበጊያው የነበረው ወራር 11 ታንክና አንድ ሄሊኮፕተር ያቃጠልኩ ሰው ነኝ። ገባ? ግን እንትናን እኛ እንትን ነው like
11 ታንክና ስንት ሄሊኮፕተር? ይሄ ማለት ታሪክ መመዝገብ አለበት። 11 ታንክ።
አዎ፣ I can send you፣ ቲቪኤር ላይ አለ። I can send you።
ታንኮች መሬት ላይ ስለሚሄድ ነው ያቃጠልከው። ሄሊኮፕተር ነው ያቃጠልከው።
ሄሊኮፕተር ደግሞ የት ነው መሰለ? ኢምባሴራ የሚባለው ማሪ ይነግራል።
በቆመበት ነው።
ኤምባሴራ የሚባለው አርባ ምንጭ ነው የምትላችሁ፣ ኢግላ የሚባለው አለ እንትኑ ከአየር እንትኑ የሚሄደው ማለት ነው ሚሳይል። So even BBC ምናምን ነበሩና interview አድርግልኝ that time ማለት ነው። So ኤርትራዊ ጀግና ነው። Like በብዛትና 2 ሚሊዮን ያልክ ነበር ቴዲዮ። እኔ እኮ 130 የምትሉ ነው የሚያውቀው። 2 ሚሊዮን ደግሞ ደረስኩም። አሁን 2 ሚሊዮን ይሁን ምን ይሁን ምን ይሁን፣ ለምን በፍቅር አንኖርም? ለምን በ respect እና በልዑላዊነት respect አድርጋችሁ ለምን build አናደርግም? Like ሁል ጊዜ ስንት ምን ይሆናል መሰለ፣ እኛ ምንም ለውጥ አያመጣም። ገባ? Like እኛ በሁለት ወደብ ነው ያለኝ አይደለ ኤርትራ። So even ኢሳያስ አፈወርቂ መጀመሪያ ላይ ኢትዮጵያ interview ያደርገዋል 93 ነው ምናምን፣ ምን አለ መሰለ፣ ባህር መጠቀም ትችላላችሁ ነው ያለው። በነፃ ነው ያለው። በነፃ። So በነፃ መጠቀም እየቻልክ ምን ነው ዘራፍ የምትለው? ባለቤትነት እኔ የኔ ነው የምትለው ምን ስለሆነ ነው? ገባ? ቴዲ ካናዳ ነው የምትኖረው አይደለ? አብዛኛው ኢትዮጵያ፣ ኤርትራ ደግሞ የአሜሪካ ካናዳ ይኖራሉ አይደለ? ቴዲ፣ so እዚህ ሀገር እዚህ ሰባት ስምንት ልጅ መውለድ አይችልም። ምክንያቱ ኑሮው ስለማይመች ነው አይደለ?
ኑሮም ስለማይመች ሳይሆን ሴቷም እሺ ብላ ስለማተኛ ነው ሰባት ልጅ
Even ኑሮውን መስራ like ሁል ጊዜ ነው የምትሰራው ምናምን፣ like ለሳቸው የትምህርት ምናምን አለ፣ it's expensive, right? እኔ ደግሞ ለኢትዮጵያ ወንድሞቼ የሚያካፍለው ነገር ምን አለ መሰለ ቴዶ፣ የኢትዮጵያ ማስፈልጋት ኮንዶም እንጂ ባህር አይደለም።
ምንዶ?
ኮንዶም እንጂ ባህር አይደለም።
እሺ።
ምክንያቱ like በአንድ ቀን ቴዲዮ፣ በአንድ ቀን 100 ሚሊዮን ደርሰናል ትላላችሁ። በአንድ ቀን 2 ሚሊዮን ትላላችሁ። እኛ ምን እናድርግ? የእኛ ችግር ምንድን ነው? እኛ እንደ ጎረቤታችን በፍቅር መኖር ነው የምንፈልገው። ገባ? ህዝብ ኢትዮጵያ ወደዛ ስንሄድ like በ respect ነው እንትን የሚያደርገን። እኛ ደግሞ ወደዛ ከመጣችሁ ደግሞ እንደዛ በእንደዚህ መኖር የተቻለ ዝም ብለህ እኛ በቃ እኛ እኔ በተለይ ጻድቃን የመራው አድበጊኦ ላይ የነበርኩ and ማን ነው ባጫ የምትባለው በአሰብ የመጣው እዛ ነው የነበርኩት እኔ። ሻዕቢያ ውጊያ ይችላል፣ ሌላ it's okay። ውጊያ ግን በጣም ነው የሚችለው። ያውቃል ምን እንደሚያደርግ፣ እንዴት motivate እንደሚያደርግ። ኤርትራው ደግሞ
አሁን አንድ ጥያቄ ልጠይቅህ። I think አንተ ከተዋጋ ትንሽ ቆይተሃል መሰለኝ። አሁን የውጊያው ስልት ያለበትን ቦታ
ሰባ ዙሪያ ነው፣ እኔ ሰባተኛ ዙሪያ ነው።
ገብቶኛል። እሱ ሰባተኛ ካምፕም ሊሆን ይችላል። ግን ጥያቄ አሁን ጦር ሜዳ መልኩ ተቀይሯል። አሁን ራስን ከጊዜው ጋር አስተካክለሃል። ለምሳሌ አሁን ዓለም ያለችበት ሮቦቶች የሚዋጉበት ዘመን ላይ ነው ያለነው። አንተ በታንክ ዘመን ላይ በቆመ ጠብቀኝ ተዋግተህ ሊሆን ይችላል። አሁን ድሮን ነው እየተዋጋ ያለው። Machine versus human being ነው። ለዚህ ማሽን ራስን አዘጋጅተሃል፣ update አድርገሃል።
ምን መሰለህ ቴዲዮ፣ ካናዳ ላይ አንተ Uber ትሰራለህ፣ አንዱ አጠገብ ያለ ኤርትራው ደግሞ Uber ነው የምትሰራው። ገባ? So አንተ upgrade ካረክ
ማን አጠገብ ያለ?
ማለቴ like እንትኑ ማለቴ ነው፣ like ሁል ጊዜስ upgrade እያደረክ ነው የምትኖረው። ገባ? So ኢትዮጵያ upgrade እያደረገት እኛ ደግሞ ኤርትራ ደግሞ የምትሉ በውጊያና ምንም አይነት ኢንተርኔት የሌላት ሀገር የምታውቁ ብቻ ውጊያ የምታውቁ አክሲ እስካሁን እንደ ድሮ ካላሽን ይዛ ትጠብቃለህ ብለህ ነው የምታስበው? ኧረ የኔ ጌታ።
ራስን Update አድርገህ ከሆነ በዛ ደረጃ
አዎ፣ እንትኑ it's okay። ምን አለ
አቃጥያለሁ ስላልክ ድሮንስ ድሮን እንዴት ትችላለህ?
ምን አለ አዎ፣ it's okay። ምን አለ መሰለ፣ እኛ ስናድግ የዑመር ሙክታር ፊልም እያየነው ነው ያደግነው።
በዑመር ሙክታር የነበረ ፊልም ታውቃለህ? ሊቢያ ኢታሊ ከኢታሊ እንትን ሲያደርጉ
ሙሉ ፊልሙን እንዳትነግረን አደራ።
አልነግርም። እኛ በሱ ነው ያደግነው። ታንክ ሲመጣው በእጅ ገባ fight እንደማያደርግ እሱ እያየነው ነው ያደግነው። እኛ ጉራ ምናምን ምናምን እንትን አንችልም። በቃ ወደ ጦር ሜዳ ከሄድነው ግን በቃ የሱ ቀን እንትን ያደርገን እንያየዋለን። ችግር የለን። እሱ መጀመሪያው ነገር ደግሞ መስተካከል ያለበት ቴዲዮ የሀገር unity
ወደ እንትኑ ልምጣ፣ ወደ ቁም ነገሩ ልምጣና ቅድም አንድ ቁልፍ ነገር ተናግራል። በጣም የሚገርም ንግግር፣ እግዚአብሔር ይባርክ። ቅድም አንተ የተናገርከው ይሄን ነገር በፍቅር የምንጠቀምበትን ነገር ብናስብ አይሻልም አለ። ትልቅ ንግግር ነው። በጦርነት ብቻ በጉልበት ብቻ ሳይሆን በፍቅር የሚል ሀሳብ ስትናገር ሰምቻለሁ መጀመሪያ ላይ። እና እስኪ በፍቅር እነዚህ ሁለቱ ሀገራት የባህር በርን እንዴት ሊጠቀሙ እንደሚችሉ እስኪ አንተ የተገለጠልህ ነገር ካለ እስኪ ንገረን። እንዴት ነው ሊጠቀሙ የሚችሉ ሳይዋጉ?
መጀመሪያው ቴዲዮ እንደ ራስ መኖር አለበት። Like ይሄ ዝም ብለህ ሰው ቲክቶክ ምናምን መጥቶ በ ethnics ምናምን በዓሌት ምናምን አንድ ሀገር እንትን ያደረገ ምናምን ምን ነገር ይደብራል። ገባ? ምክንያቱ ሁሉ ነገር በዲፕሎማሲ ነው የሚሆነው አይደለ? በዲፕሎማሲ ሁሉ ነገር መስተካከል ይቻላል። እንደ አብይ የሚለው የነበረው መጀመሪያ አብይ ሲመጣ ዶክተር አብይ የኛ ቀንድ ጠላት ድህነት ነው ነው ያለው አይደለ? So እዚህ ካሰብነው ሁላችን ይመጣል ብዬ ነው የማስበው። በተለይ እንደ አያና ሲናገሩ I respect him፣ ግን ምን አለ መሰለ ዋላ ቴዲ አንድ አንድ ጊዜ የምትለው I respect you፣ እንደዚህ ታይም ሰጥተን ስናገር በጣም እግዜር ባርክ። አንድ አንድ ጊዜ ግን ኢንተርኔት የሌላት ሀገር ስትሉ ዝም ብለ ምናምን ብሎ ስታቋሽሹ ለኤርትራ ኢንተርኔት ያላት ሀገር የሶስት ልጅ ህፃን የተደፈረት የሚኖረው ሀገር ነው ያላችሁ። ገባ? አንድ ልጅ
እኔ አይደለም እኮ ያልኩት፣ እኔ ሳልሆን ያልኩት እኔ ሳልሆን ሄደው ያዩ ሰዎች ራሳቸው ኤርትራውያን post
No፣ ችግር የለም፣ የለም ኢንተርኔት it's okay, don't worry about it። እኔ የምለው ያለው
እውነት መሆኑ ነው እንጂ ፈጥረን አለማውራታችን።
No, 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 no፣ ፈጥራ አይደለም ያልኩ ያለው። አንተስ ኢንተርኔት ያለው ATM ያለው everyday ሰው የሚገደለው ሀገር ነው ያለው። ህግ የሌለባት ሀገር ነው ያለው። ልጅ የሚገደልበት፣ ህፃን ልጅ rape የሚያደርጉት፣ አንተ ስትሄድ አንገት እንትን አድርጎ ብር የሚወስዱት ሀገር ነው ያለው። ምን አይነት ምን እንደ አሜሪካ አይደለም የምትኖረው፣ እንደ ካናዳ አይደለም። ገባ? ኢንተርኔት
ጥያቄን ጠይቀው እንዴ?
ቆይ በእግዚአብሔር እንደ አሜሪካ ምናምን አይደለም የምትኖረው ያለው።
ኢንተርኔት መኖሩ ወገኖቻችን ላይ የሚደርሰውን በደል፣ አፈና፣ ግድያ እያየን ድምፅ እንድንሆናቸው አግዞናል። አሁን አንተ ምን ይፈጠር፣ ማን ይቀቀል፣ ማን ይታረድ አታውቅም። ካላወቅክ ደግሞ እግዚኦ ወይም አትጮህም፣ ድምፅ አትሆናቸውም። እና ልዩነቱ አይመስልም። እኛ እናያለን፣ እንጮሃለን፣ ድምፅ እንሆናቸዋለን። አንተ አሁን ምን የተካሄደ እንዳለ ወይ ዛሬ የተከናወነው ነገር የሚደርስ ከ6 ወር በኋላ ሊሆን ይችላል።
አዎ፣ ምን መሰለህ
ታቀርባለህ? እንደ መልካም አጋጣሚ ኢንተርኔት አለመኖሩ እንደ መልካም አጋጣሚ ለምን ታቀርባለህ?
ኢንተርኔት 3 ጊጋባይት ስለሆነ እንጂ ኢንተርኔት አለ፣ ሀገራችን ኢንተርኔት አለ። በኢትዮጵያ ሴራ 20 ዓመት like landlock ነው የሆነው። ገባ? 20 ዓመት በኢትዮጵያ ሴራ በነበረው ድሮ መሪ
Landlocked ሆናችሁ።
በቃ ባህሪ ምናምን ካለ በቃ landlock ነው የሆነው። ምክንያቱ ዲፕሎማሲ አልነበረም። እንደ መለስ እግዚአብሔር ባርኮ 20 ዓመት አይ ኩናት አይ ሰላም በቃ ዝም ነው ያልነው። ገባ?
እሺ 2 ደቂቃ አለ። እሺ 2 ደቂቃ አጠቃለሽ።
ስለዚህ መጨረሻው የምለው ምን መሰለ፣ ሰው ስለሆነን ሰው መኖር ይችላል አይደለ? So በ respect ና በፍቅርና አንተ በነፃ መጠቀም ከፈለግ ይቻላል፣ ችግር የለም። የኛ ቴዲ ወንድሜ ስለሆንክ ችግር የለም። እንደ ወንድም ነው የምንያየው ማለት ነው።
አይደለም ግን እኔ ምናምን ብለህ ጉራ ምናምን 100፣ 1 ሚሊዮን፣ 2 ሚሊዮን ምናምን የሚባለው ነገር የኛ አሃዝ አንድ ኤርትራዊ ለ50 ኢትዮጵያዊ ነው። እኔ ሲሞት እኔ ብቻ አይደለም ይኸው 50 መግደል አለብኝ። በዚህ ነው ያደግነው። ስለዚህ ታሪካችን ማወቅ አለባችሁ please። ምክንያቱ የነበረው ባለፈው የ2 ዓመት ምናምን የነበረው ኩናትና ምን እያሉ ነው የነበሩ? ህዝብ የላትም
እየመረጥክ ነው ያነበብከው ማለት ነው። አሁን አንተ የእኛን ጀግንነት ላይ ዘለከዋል ማለት ነው።
እኔ የኢትዮጵያ ጀግንነት አላውቅም። በኳስና ከመጣው ኤርትራው ነው።
ነው ያነበብከው። አሁን አንተ የኛ ጀግንነት ላይ ሲሆን ትገልጣለህ።
ከዛ አይደለም አልኩ እኮ፣ ኢትዮጵያ እኔ የማውቀው ከድሮ ከልጅነቴ አንድ ኃላፊ፣ አንድ መሪ ለአንድ መሪ እየገደለ ነው የሚመጣው። እዚህ ነው እያየው የኢትዮጵያ and በትወና፣ በኮሜዲ፣ በመነጋገር ምናምን በጣም እንትን ናችሁ፣ like ትችላላችሁ። ገባ? Even one partner ከኔ ጋር partner አለች። አባቷ ሚሽነሪ ምናምን የሚሰራው የነበረው ኢትዮጵያ ላይ።
ከኢትዮጵያ ከተገነጠላችሁ በኋላ ምርጫ አድርጋችሁ ታውቃላችሁ?
እሱ እኮ እንትን ነው፣ እንደ ኢማራት ማለት እኮ ነው። እንደ አሁን ስትያየው አንድ አንድ ሰዎች አባታቸው
ፓርላማ አላችሁ?
አው፣ ፓርላማ አለኝ። የኤርትራ ፓርላማ አሁን ያለው ፓርላማ በተለይ ስትያየው የ25 ዓመት ነው።
መች ነው የሚሰበሰቡት?
የሀያ
ሲሰበሰቡ አይተናናቅም። እንግዲህ ኢሳያስ አፈወርቂ ኢሳያስ
ችግሩ እኮ ቲቪ ኤረ ስለማትያዩ እኮ ነው ቴዲ። ቲቪ ኤረ check አድርገው meeting የሚያደርጉት ሶስት
የመጨረሻ ልጠይቅና ወደ ሌላ ልጅ። ኢሳያስ ስለ ምርጫ በአንድ ወቅት በአልጀዚራ ተጠይቀው የምን ምርጫ ነው የምታወሩት ምናምን ብሏል። ኢሳያስ ምርጫ የለም ይላል፣ አንተ ደግሞ ምርጫ አለን ትላለህ። እሱ ኢሳያስ የሀገሪቱ ፕሬዚዳንት ማያውቀው ምርጫ አንተ የምታውቀው የትኛው ነው?
Okay፣ ምን መሰለ፣ እኛ የምናምነው ምርጫ ኢትዮጵያ ምርጫ እያካሄደ ነው አይደለ? ኢትዮጵያ፣ ሌሎች አፍሪካ፣ okay፣ ኢትዮጵያ ካልነው እንትን እንዳይመስል ሌላ አፍሪካ ያሉ መሪዎች ማለት ነው። በቃ ምርጫ ያደርጋሉ፣ ግን እሳቸው ነው የሚመረጡ፣ ሌላ የሚመጣ የለን አይደለ? እንደ ካሜሮን አየሁት፣ like አንድ 70 ዓመት ነው የመራው፣ ሌላ የመጣ የለም። ምርጫ ምናምን የሚባለው አለ። ይሄ ምን መሰለ፣ ይሄ የ western ሀሳብ እኛ አይሰራም። እኛ ከሰውራ የመጣ መሪ አለ። ኢሳያስ አፈወርቂ የኛ መሪ ነው፣ የኛ መሪ ነው። We respect him, we love him and dictator ካልከው like ሳውዲ አረብ አሉ፣ ኢማራት አሉ፣ ራሻ፣ everybody, all about is power in this world. Power ነው የሚሰራ፣ ገባ?
አንተ ከተመቸ ዋናው እኮ አሁን ሀቡን ኤርትራዊ ተመችቶኛል ካለ አልተመቸም ልል አልችልም። የሆነ አሁን ለምሳሌ የሆነ ጫማ ገዝተህ ተመችቶኛል ካልክ እኔ ጫማውን ሳላደርገው አልተመቸህም ልል አልችልም አይደል?
አዎ።
ተመችቷል በቃ።
በቃ እኔ I'm so blessed፣ ምክንያቱ እኔ ኤርትራዊ መሆኔ በጣም ነው የሚኮራ በመንግስቴ እና ምናምን ችግር የለው። So
እሺ።
ለመጨረሻ ጊዜ የምናገረው ግን በቻልነው like መፍራት አይደለም። ምክንያቱ ኦሮሞሎ blah blah ጋምቤላ ምናምን ተብሎ 98 ስለነበር ነው ኩናት የመጣው፣ ሁሉ ኢትዮጵያዊ ሆኖ ማለት ነው። ስለምናውቀው ኩናት እኛ ትምህርት ነው የምንፈልገው፣ እኛ ብልጽግና ነው የምንፈልገው እንጂ ኩናት ከመጣና ቴዲ አትሄድም፣ እኔ ግን እሄዳለሁ። እሱ እኮ ነው ችግራችን። አሁን ቴዲ ባለፈው 3 ዓመት የነበረው ኩናት ኤርትራ ነው የነበርኩት እኔ። I can send you proof። እዛ ነው የነበርኩት፣ ብረት እንትን ይዤ ማለት ነው። እዚህ ነው ችግራችን እኮ። ቴዲ መናገር ብቻ ነው። ቴዲ like specific ላንተ አይደለም፣ like ሁሉ ኢትዮጵያዊ ማለት መናገር እንጂ መውረድ አልችልም። ምክንያቱ አንድ ቦምባ ሲመጣ ወይኔ እናቴ ብሎ ነው የምሮጠው።
አይ፣ እኔ እግዚአብሔር የተመሰገነ ይሁን። እኔ ትውልዴ ከገባበት ጦርነት የሚወጣበትን መንገድ ልሰብክ እችላለሁ እንጂ ያደጉት ሀገራት መጥቼ ያላደገ ሀገር ላይ ያለ ምስኪን ሕዝብ እንዴት ቦምብ ማፈንዳት እንዳለበት ይበል ብሎም እግዚአብሔር በታምር አውጥቶኝ ድጋሚ ወደ እሳት ምሮጥበት ምክንያት የለም። አስፈላጊ ከሆነ በሀገሬ ጉዳይ ከሆነ አዎ። ግን ከዘመነ ኦሪት ጀምሮ ስንዋጋ ኖረናል። ይሄ እንደ ክብር የሚወራም ነገር አለ። በነገር ላይ መሳሪያውን የሰሩት እንኳን እንደኛ አሁን ክላሽንኮቭ ራሱ የመሳሪያው ፈጣሪ እንደኛ አይኩራራም። መሳሪያ እንኳን አልፈጠርንም እኮ። ሰው ተኩሰ መግደል ምን ይገድል? ምን ቁም ነገር እኮ አይደለም።
ያ እውነት፣ እሱስ እውነት ነው።
ሰው ተኩሰ መግደል
ኩናት ስለማውቀው ቴዲዬ፣ እኔ ሰው ዝም ብለህ ወደ ኩናት አልፈልግም።
ጦርነት በአጠቃላይ የድንቁርና ምልክት ነው። ከምልህ የሆነ አካል ተጠቃሚ ሊሆን ይችላል። አሁን አንተ ያለው ካናዳ ከሆነ፣ አሜሪካ ከሆነ የካናዳን ሕዝብ አኗኗር ታውቃለህ፣ ኢኮኖሚን አይተሃል፣ ፖለቲካቸውን አይተሃል። በጣም smart ነህ፣ ለቴክኖሎጂ ተጋላጭ ነህ፣ ጥሩ ጥሩ ምግብ ትበላለህ። የተሻለ ሀሳብ ነው ማመንጨት ያለብህ።
አዎ ቴዲ፣ አንድ ጥያቄ ልጠይቅህ ግን ይቅርታ አድርግልኝ ከኮለፍኩት። አንድ ጥያቄ ልጠይቅ፣ ከዛ mute አድርጋለሁ።
አንድ ደቂቃ ልስጥና ወደ ሌሎች በአንድ ደቂቃ አጠቃለሁና
በቃ ጥያቄ ብቻ ነው ለአንተ። አንተ የምትለው አሁን የምትለው ያለው ጦርነት እንትን እንዳት ምክንያቱ ብዙ ጥቅም እንደሌለው ነው የምትናገረው ያለው አይደለ? እንደዚህም ስታውቅ ቴዲ ለምን ሚስት የኔ ሚስት እዘርፋለሁ ትለኛለህ? የኔ ጥያቄ ነው። አንተ ጦርነት መጥፎ እንደመሆኑ like you don't appreciate, right? እንደሱ ከሆንክ ቴዲ ለምን ደግሞ ወደ እኔ መጥተህ እኔ ሚስትህ ወስዳለሁ፣ ሀገርህ የኔ ነው ለምን ትለኛለህ? እንደዛ ጉዳቱ ካወቅከው ጦርነት ማለት ነው።
እኔ እንደዛ የሰው ሚስት እኔ በጣም አከብራለሁ። እኔ እንደዛ ልልህ የምችለው
በሀገሬ ማለት ነው። በሀገሬ
የኔን ሚስት እኔ ሳላቅ በጉልበት ከቀማኸኝ እቀበላለሁ። ሚስቴን እንዴት እንደተቀማኸኝ መጀመሪያ ማወቅ አለብኝ። አሁን ራሷ አፍቅራ ሌላ ቦታ ተገናኝታችሁ ምናምን ከሆነ ያገባት እኔ አከብራለሁ የሰው ሚስት። ከኔ ግን ቀምተኝ ከሆነ ምንድን ነው የምጠብቀው? እንደኔ ሆነ አዝናናት ምናምን ብዬ ዝም ብዬ ቁጭ ልል እንደዛ አይደለም እኮ ወንድሜ።
በቃ እሱ ነው የገጠመኝ። የኛ ደግሞ
አዎ፣ ሚስትህን እንዴት ያገባት ነው? ሚስትህን ያገባት
No, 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 no፣ ሀገራችን it's okay። ሚስት እንትን አድርገውና ደንብዬ
በጣም ተመችቶኛል አቡንዬ፣ በጣም ደስ ብሎኛል።
Yeah, so next time እገባለሁ። አሁን mute አድርጋለሁ። Thank you ዶ I respect you, brother። አንዳንድ ጊዜ ደግሞ በትግርኛ እንትን ለማድረግ ቆንጆ ነበረ። ምክንያቱ ብዙ ትግርኛ ስለምንችለው እኛ አማርኛ ብዙ አይደለም። የደርግ የነበረ ነው።
የብሔር ብሔረሰቦች ተዋጽኦ ያስፈልጋል። አሁን ቻናሉ የትግረኛ፣ ኦሮምኛ ምናምን እንዲሆን፣ ሶማለኛ እንዲሆን ከተፈለገ ብሔር ብሔረሰቦች participate ማድረግ አለባቸው። Tap tap በማድረግ፣ subscribe በማድረግ እንጂ ዝም ብለን branch እየከፈትን አንኖርም። ጣቢያ አሁን ለጊዜው የአማርኛ አገልግሎት ነው ያለን። ግን ሀሳብህን ተናግረሃል። Thank you፣ ከልብ ነው የማመሰግነው። በእርግጥ በትግረኛ ቢሆን በአማርኛ በላይ ሀሳብን መግለጽ ትችል እንደነበር መገመት እችላለሁ። ወደፊት እናደርጋለን። Thank you አቡንዬ፣ ከልብ አመሰግናለሁ። ኤርትሪያን እንስማና ለተቀራችሁ የተወሰነ ደቂቃ ሰጥተን እንሰነባበታለን። ኤርትሪያ ይሰማል? ኤርትሪያ፣ ኤርትሪያ፣ ይሄ እድል እንዳያመልጥ እየጠራሁ ነው። በኋላ ቴዲ አስወጥቶኝ ሳያስወራኝ ወረደ እንዳትል በ comment ጻፉለት። ኤርትሪያ አለ፣ እያወራህ ነው። ይሄ ጠብቆ ጠብቆ እንዳይወርድ በእናታችሁ።
Hello ቴዲ፣ ይሰማል?
Mute ፎቶ፣ mute ፎቶ።
ይሰማል።
Mute ቆይቼ እኮ ነው። Okay, thank you። እኔ አንዳንድ የተወሰኑ ነገሮችን እስካሁን ብዙ ሰምቻለሁ። በእኔ ሀሳብ ደግሞ መናገር የምፈልገው ነገር አለኝ። አሁን አብዛኞቹ ባህር ስለሌለን ነው የተራብነው ብለው ብዙ argument ያመጣል። ግን ባህር በነበረበት ጊዜ፣ በኃይለ ሥላሴ ጊዜ እና በደርግ ጊዜ ኢትዮጵያ ከዓለም almost አንደኛ ረሃብተኛ ነበረች። እድሜ ለማይክል ጃክሰን ኢትዮጵያ ውስጥ ምግብ መጥቶ ብዙ ኢትዮጵያ ሕዝብ save ሆኗል። እና በኤርትራ ባህር ባታሳብቡ ደስ ይለኛል። ሁለተኛ ነገር ደግሞ ወንድሜ ብሏል፣ ናይልን አሁን ግብጾች 120 ሚሊዮን የሚጠጋ ህዝብ አላቸው እና ናይል ለነሱ አሁን life ኣቸው ለኢኮኖሚ ብቻ ሳይሆን የነሱ 80% የሚሆን ሰብ በናይል dependent ሆኖ ነው የሚኖረው። ስለዚህ የነሱ interest ናይልን እናንተ ማስረከብ አለባችሁ ማለት ነው። ለአሰብ interest ኣችን ነው ብላችሁ ልትወስዱ ካሰባችሁ the same አንደኛው side ስታዩ ደግሞ ግብጾች ትክክል ናቸው ማለት ነው፣ የአባይን ለማቆምና ለመግደል ሲፈልጉ። ሶስተኛ ነገር ልናገር፣ የ interest አላችሁ። የ interest ነገር give and take፣ እኛ ኤርትራውያኖች በቂ ትንሽ ህዝብ ነን፣ ለራሳችን በቂ የሚሆን አለ። እኛ እናንተ የ airline እንሰጣለን አላ። Airline ላይ በኮቪድ ምክንያት ስንት company ዎች ናቸው collapse ያደረጉት? Same time የብዙ አይነት company ዎች every time ሊወድቁ ይችላሉ። ኤርትራ ባህራችን ግን ዘላለም የምትቆይና በምንም አይነት የምትቀየር አይደለችም እና በነጋዴ ምክንያት የሚቆይና ማይቆይ አለ። እኛ ደግሞ በምታመጡት ሀሳብ ምንም ልንስማማ አልችልም። ስለዚህ አዲስ ጥሩ ነገር ሀሳብ ስትመጡ ቁጭ ብለን ልንስማማ እንችላለን። ግን አሁን በምታመጡት ባህሩ የኛ ነው ስላላችሁ ምንም ልንስማማ አልችልም። ሌላ እኔ ውሃ ቅዳ ውሃ መልስ ሆኖ ነው የሚታየኝ። ይሄ ሁሌ የ border ኡ አሰብ የኛ ነች ምናምን መስሎ ተብሎ ሲነገር ዝም ብሎ አስር የሚደጋገም ነው። ግን ከአልጀርስ 2003 በኋላ የኤርትራና የኢትዮጵያ virtually ተሰምሯል። ስንትና ስንት ሚሊዮን ብር አውጥተው የወያኔ ብቻ አይደለም፣ የኢትዮጵያ መሪዎች እንዳለ ኢህአዴግ በኢትዮጵያን ወክነው ስንትና ስንት ሚሊዮን አውጥተው lawyer ይዘው፣ the same time ኤርትራም እንደሱ አርጋ lawyer አርጋ፣ ግን በዓለም ሕግ መሰረት በጀርመን Scrabble ምክንያት map በተደረገው ኤርትራ አሁን ያላትን እስከነ ባህሯ ተሰጥቷታል። ስለዚህ ኢትዮጵያ የምታመጣው የኛ ኢኮኖሚ ወይ ደግሞ culture history ምናምን የሚለው already እንትን ብሏል። ካሁን በኋላ ተፈርሟል። አይደለም በወያኔ አብይ ሶስት ቦታ ሄዶ የመጀመሪያ ጊዜ መጥቶ አልጀርስን እቀበላለሁ ብሏል። ስለዚህ ይሄ አሁን የሚመጣው እኔ እንደሚመስለኝ ለፖለቲካ ሲል ነው የሚያመጣው እንጂ already እሱ ሳውዲ አረቢያ፣ ኤሚሬትና አስመራ መጥቶ ኤርትራ border ኦቿን እቀበላለሁ ብሎ ተናግሯል። ይሄን ካለ በኋላ ሶስት አራት ጊዜ ኢትዮጵያ ፈርማለች ማለት ነው። ስለዚህ ካሁን በኋላ ተስማምተን ብዙ ሰው እንዳይሞትብን ተስማምተን የምንሰራው ካልሆነ በስተቀር ምንም በጉልበት የሚሆን ነገር አይደለም። በጉልበት በባድመ ቢሆን በጉልበት ቢሆን ስንት ሰው ወደ 100,000 የሚሆን ሰው አልቆ ኢትዮጵያ ወታደሮች ባድመንና ጋሽ ባርካን ለመያዝ 100,000 ካስረከቡ አሁን ደግሞ ስንት ሺህ ነው የሚያልቀው በኤርትራ በኢትዮጵያ መካከል? ግን መጨረሻ ላይ ምንድነው ያመጣው? በወረቀት ነው የተስማሙት፣ ጠረጴዛ ላይ ሄደው። ከዛ ኤርትራ ጊዜዋን ጠብቃ መሬቷን አገኘች። አሁን the same time በህግ ምክንያት ውጊያ ሊመጣ ይችላል፣ ብዙ ሰው ሊያልቅ ይችላል። ኢትዮጵያ ደግሞ ልትይዝ ትችላለች። ጦርነት ደግሞ guarantee አይደለም። ኢትዮጵያም ልትጎዳ ትችላለች። አሁን ዞሮ ዞሮ ጠረጴዛ ላይ ነው የሚሆኑት ሁለቱም። ስለዚህ በህጋዊ ምክንያት ደግሞ ልክ እንደ ባድመ ኢትዮጵያ የተሰጣት መሬት አለ፣ ኤርትራ ደግሞ ዋና መሬቷን የወሰደች አለ። የአሰብን ጉዳይ since የአልጀርስ ላይ ለኤርትራ ስለተወሰነ ካሁን በኋላ ሙሉ አሰብ የቀራት እንዳለ ወደ ኤርትራ ነው የሚሄደው። ብዙም እንትን ባይል ይሻላል። ሶስተኛ ብዙ ሰዎች አንተ ራስህ ያልከው አለ፣ ኤርትራ ሁለት ባህር አላት፣ ለ3 ለ4 ሚሊዮን ምን ያደርግላታል አልክ። እሱ አንደኛ እግዚአብሔር የሰጣት ተፈጥሮ ነው። ኢትዮጵያ ደግሞ አራት በትንሹ አራት ባህር አላት። አንደኛው በጣም ትልቅ፣ ከዛ ውስጥ ለምን ብላ ለሌሎች አፍሪካኖች አትሰጥም? ለእነ ሶማሌ ውሃ ብዙ ችግር ላለው፣ ኤርትራ ደግሞ የፈለገ ውሃ ችግር ቢኖራትም ባላት ኢኮኖሚ ወደ 800 የሚሆን ግድብ ሰርታ በምግብና በውሃ ራሷን አስተማምናለች፣ ምንም አይነት እርዳታ ከዓለም ሳትጠበቅ ማለት ነው። ስለዚህ በተፈጥሮ ጉዳይ አምላክ የሰጠህ ለምን እሱን ሰጠው ለእኔ አትሰጠም ብለህ argument ልንፈጥር አንችልም። Reality የምናወራ ከሆነ ማለት ነው። ሌላ ደግሞ የኤርትራ ተቃዋሚዎች
እየሰጠን ነው እኮ፣ አመስጋኝ አመዳፋሽ ሆነን እንጂ ወይ የሚባርከን አጣን እንጂ 90 የግብፅ ህልውና እኮ በኢትዮጵያውያን እጅ ነው።
ቴዲዬ ምን አለ መሰለህ እስከዛሬ ክርክር ላይ የሚሆን
ዓለም 90% ውሃው ከሱ ሲወጣ ዝም ብሎ ቁጭ ብሎ አያዩ። እኛ ግብጾችን feed እያደረግን ነው። ማለት ከዚህ በላይ እንደው ቸርነት generous ነት የለም።
አሁን እኮ ቴዲ አሁን ክርክራችን እኮ የሚመጣው ምንድን ነው? ኤርትራ ለኢትዮጵያ access ከለክላለሁ አይደለም። አሁን የ ownership ነት ሲመጣ ነው እንጂ ኤርትራ ሁላችንም አሁን እንደምለው specially almost 99% ኤርትራዊ ኢትዮጵያ access ኡ እንድትጠቀም ይፈቅዳሉ፣ including መንግስት። ግን እንደ ሌላ normal በዓለማዊ ህግ ምክንያት በህጋዊ የእሷ መሬት ስለሆነ ወይ በ business give and take ማለት ኤርትራ የምትጠቀመውን እቃ ትወስዳለች፣ ኢትዮጵያ ደግሞ አሰብን መግቢያ መውጫ ታደርጋለች እንጂ ownership በዚህ አይነት ነገር ሊሰራ አይችልም። በሌላ ምልህ የምፈልገው ምንድነው አንዳንድ ሰው
2 ደቂቃ አለ።
እሺ ቶሎ ቶሎ እንናገር። ኤርትራ ተቃዋሚዎችን ታሰለጥናለች ይባላል። Of course ኢትዮጵያ ደግሞ ብርጌድ ንሓመዱን፣ አፋር rebel ስንት ነገር እያሰለጠነች ኤርትራን ለመበተን እየተዘጋጀች፣ ኤርትራን አሰብን ከወሰደች ኤርትራ ለሁለት ነው የምትከፍለው ያለችው። ስለዚህ ማንም ሰው ፊትህን ተመታና ቀኝህን ስጥ የሚለው መጽሐፍ ቅዱስ አይደለም። ኤርትራ ደግሞ ሌሎችን አሰልጥና የኢትዮጵያን እንትን መከላከል መብቷ ነው። ይሄንም ማወቅ አለብን። ስለዚህ ሁሌ እንትን ኤርትራ ላይ ባናሰብ ደስ ይለኛል። የመጨረሻም ልል የምፈልገው የሪፈረንደሙ ነው። ሪፈረንደሙ ደግሞ ኤርትራ ኃይለ ስላሴ ወደ ኢትዮጵያ ሲቀላቅላት ሪፈረንድ ማን ነው ኮንፌዴሬሽን አፍርተው ያኔ የኢትዮጵያም ወይ የኤርትራ ህዝብ በምርጫ አልተፈቀደለትም። ስለዚህ አሁን ደግሞ እኛ ታግለን አባቶቻችን ታግለው ያመጡት በህጋዊ መልክ ዝም ብለን አይደለም የወጣ ነው። መሬቱን በ91 ብንይዘውም በህጋዊ መልክ ለምን ኢትዮጵያዎች አልመረጡም ሊባል አልችልም። ምክንያቱም ህጋዊ እኛ ነን። ትወጣላችሁ ወይስ ትቀመጣላችሁ፣ ባሪያ ትሆናላችሁ አይደለም፣ አብራችሁ ትሆናላችሁ ወይስ ትውጣላችሁ በሚል ህግ ምክንያት 99% የሚለው የኤርትራ ህዝብ ወጥተን ራሳችን መስራት እንችላለን እንፈልጋለን አሉ። ስለዚህ my point is like ኤርትራውያን ለኢትዮጵያኖች ምንም የምንከለክላችሁ ነገር የለም። በሰላም እኔ አዲስ አበባ ነው ያደግኩት። ለኢትዮጵያ ትልቅ ስስ ብልት አለኝ። ግን ተስማምተን ስንቀመጥ ነው እንጂ ዘላለም ዓለማችን እየተዋጋን መቀመጥ አያስፈልገንም። የመጨረሻ ብዙ ሰው የሚቀልደው ምንድነው? ስደተኞች ይላሉ። ወንድሜ እነ ሊቢያ ህዝባችን ማን ነው እነሱ ጋር ሊሰራ የሚመጣውን ሰው ያሰቃዩ ነበር። ጊዜ ጥሎ እነሱ አሁን ወደ ሌላ ሀገር እየሄዱ መሰቃየት ጀመሩ። ስለዚህ ኤርትራውያኖች በአሁን ሰዓት ሊሰቃዩ ይችላሉ። ኢትዮጵያውያኖች ደግሞ አትርሱ፣ አምላክ ደግሞ ሌላም እንደሚያመጣ ይታወቃል። Already 100 ምናምን ሰው already ባህር ላይ እየሰመጠ ነው። ስለዚህ መከባበር ጥሩ ነው። ኢትዮጵያ ውስጥ ስደተኛ አለ ተብሎ ኢትዮጵያውያኖችን ኤርትራውያኖችን በአሁን ሰዓት እስር ቤት ማግባት፣ ከኤርፖርት እንዳይወጡ እቃቸውን መቀማት ባይደረግ የተሻለ ይሆናል። እናንተ ከኤርትራ ጋር መስራት የምትፈልጉ ማለት ከሆነ እና በቃ ይሄ ነው። Thank you ቴዲ እድል ስለሰጠ።
በጣም ከልብ ነው የማመሰግነው። ይሄ ቅድም ስናገር የነበረው ነው። ሁለታችንም አንዳችን ስደተኛ፣ ሌላው ደግሞ እንትና ሁለታችን እኛም ኤርትራውያንም ያው መከራችን እንደበዛ ነው። ዛሬ እንኳን አይታችኋል አይደለም? ከፈረንሳይ ወደ እንግሊዝ በአትክልት በጫነ መኪና በ truck ሲሄዱ 20 ነው 25 ኤርትራውያን በጣም ቅዝቃዜው truck ኡ እንግዲህ cooler ስላለው በጣም ይቀዘቅዛል እና በሞትና በመኖር መካከል ሆነው እንደተገኙ እንዲሁም ደግሞ እንግሊዝ ቻናልን ሲያቋርጡ ብዙ ኤርትራውያን እንደሞቱ በዜና ሰምታችኋል። ስለዚህ ውርደት ካባችን ነው፣ ውርደት ስማችን ነው። መንገድ ላይ ስትራመድ ከደሃ ሀገር ወጥተህ ምንም ሊያኩራራ የሚችለን ነገር የለም። እኔም እኮ የሚገርመኝ ያ ነው። ልናወራ የምንችለው ተኩሻለሁ፣ አቃጥያለሁ፣ ገድያለሁ ከማለት በዘለለ ይሄ ህዝብ እንዴት አርሶ መብላት እንዳለበት ስትሰብክ አይደለም። ጀግንነት ማለት ድንጋዩን ወደ ለም መሬት ቀይረ ገበሬው መስኖ ጠልፎ እንዴት መዝራት እንዴት ማረስ እንዳለበት አስተምረ ቢሆን፣ ወደ ጦርነት ሊገባ የሚችለውን ህዝብ ወደ ጦርነት ላይገባ የሚችልበትን መንገድ ነግረው ጦርነት ስታስቆም፣ ይሄ ነው ጀግንነት። Europe ካለ፣ አሜሪካ ካለ፣ አገር ቤት ከሀገር ውጭ ያየውን ነገር ቴክኖሎጂ ያንን እንዴት የህዝብ መጠቀም እንዳለበት ስታስተምረው ነው። ክላሽንኮፍ የዘራውን መሳሪያ አቀባብለ ስለተኮስክ አይደለም ጀግንነት። እንዲህም ብላችሁ አታወሩ። ሰው መግደል ጀግንነት አይደለም። ጀግንነት ከድህነት መውጣት ነው። ጀግንነት ህዝብህ ከድህነት እንዴት መውጣት እንዳለበት ስትመክረው ነው። ጀግንነት ኢትዮጵያውያንና ኤርትራውያን በጋራ ያላቸውን ሀብት እንዴት መጠቀም እንዳለባቸው የምክር ሀሳብ ስታመጣ ነው እንጂ ከድህነት ወለል በታች እየኖርን የሰው መሳቂያ የዓለም መሳቂያ ሆነን ማማ ላይ ነው የሚንጠራራው፣ ማማ ላይ ነው የሚዘለው። እንደዛ ነው እኔ የማስበው፣ እንደዛ ነው የማስበው። አሳፋሪ ነገር ነው ያለንበት ነገር አይደል? አሳፋሪ በ21ኛው ክፍለ ዘመን ሻርክ የሚበላን በጀልባ አቋርጠን ከኛ በባሱ ወደ ባሱ ሀገሮች እኮ ነው የምንሄደው። ወደ የመን አይደል እንዴ የምንሰደደው? ስለዚህ እንደው ይሄ መተኮስን እንደ ጀግንነት የሚቆጠር ትውልድ እንዳይኖር ጥንቃቄ ያስፈልጋል። በተለይ ከሀገር ውጭ ያለ፣ በተለይ ከሀገር ውጭ ያለ። ይሄን ነው ኤርትራውያን፣ ይሄን ነው ለህዝባችሁ መምከር ያለባችሁ። ኢትዮጵያውያንም ይሄን ነው ብዬ ነው የማስበው። Thank you ኤርትሪያ ስለመጣ ከልብ አመሰግናለሁ። ይሄ የመጨረሻው ዙር ነው። የማጠቃለያ ሀሳብ ልስማና ከዚህ ካላችሁት በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። Tap tap ስላደረጋችሁ፣ copy link share ስላደረጋችሁ ከልብ አመሰግናለሁ። ከጸዲ ልጀምርና ማክሲም የመጨረሻ የማጠቃለያ ሀሳብ ስለሆነ አራት አራት ደቂቃ ላርግና እንሰነባበታለን። ጸዲ 4 ደቂቃ አለሽ።
Okay እሺ፣ thank you ቴዲ። ሁለተኛው ዙር የነበረ ሶስት ብለህ ነበር። Okay ሁለት ሆኗል። ቶሎ እሄዳለሁ። Self reliance ለሚሉ ኤርትራኖች ይሄ ባለፈው አመት በ UN ኤርትራ eritrea.un.org ላይ ገብታችሁ የምታገኙት document ነው። ይህን publish የተደረገ ነው እና page 8 ላይ ብትሄዱ እነዚህ በሞላ ድርጅቶች የ UN ድርጅት ናቸው። ከዛ ውጭ ደግሞ እዚህ ጋር እነዚህ በሞላ ሀገራት እንዴት ኤርትራን እንደሚያግዙ የሚያሳይ ነው።
3 ሚሊዮን ህዝብ ነው ያላቸው። So በዛ ብዙ ባይኩራሩ ደስ ይለኛል። ይህንን ላጥፋና ካሜራዬን አሁን ላውራ። ቅድም ሙሐመድ "The time is now ለምንድን ነው የምትሉት?" ላለው I think ጥሩ ጥያቄ ነው፣ ግን አሁን ወሳኝ ሰዓት ነው ብዬ ነው ማምነው። ይሄ ሰዓት ካለፈ ወደፊት ኢትዮጵያ መልሳ መጠየቅ አትችልም። አንደኛ የተደረገውን conspiracy ማስተካከል የሚችለው በዛን ጊዜ መለወጥ ያልቻለ ትውልድ ወይ በእድሜ ትንሽ የነበረ ትውልድ አሁን አድጎ ይሄ መስተካከል አለበት ብሎ መጠየቅ የሚችለው አሁን ነው። ይሄ generation ካለፈ በኋላ ድጋሚ መጠየቅ really አይቻልም። Because የዓለም አቀፍም international community ውም ይህንን justify አያደርግልንም። So አሁን ነው መጠየቅም ያለበት። ሁለተኛ ነገር ደግሞ ኤርትራኖች ያባከኑት ጊዜ አለ። አሁን ይሄ የኢሳያስ አፈወርቂ ጥፋት ነው እዚህ በሞላ ውስጥ የከተታቸው። ለምንድን ነው ስታስቡት ጅቡቲ ላይ ከስምንት በላይ የውጭ ሀገር base ኦች እያሉ በዛች ትንሽ ሀገር ላይ ተጣበው ኤርትራ ላይ ግን አንድም base የሌለው? የኢትዮጵያ ጥፋት ነው። ለምንድን ነው ያንን በሞላ coastline፣ ከ1,000 ኪሎ ሜትር በላይ coastline ያላትን ሀገር ሌሎች ሀገራት መጠቀም ያልቻሉት? ለምሳሌ ቻይና፣ አሜሪካ። Why are they all in ጅቡቲ? የኤርትራ ጸባይ ነው፣ የኢሳያስ ጸባይ ነው። ኢሳያስ unpredictable የሆነ ነው። ኢሳያስ አያምናቸውም። ሲፈልግ ያኮርፋቸዋል፣ ሲፈልግ ይቀርባቸዋል፣ ሲፈልግ abandon ያደርጋቸዋል፣ betray ያደርጋቸዋል፣ backstab ያደርጋቸዋል። ለምሳሌ ኢራንን ይጠቀምና ኢራንን backstab ያደርግና UAE ን ያመጣል። So ይሄ just አንድ example ነው፣ ግን unpredictable የሆነ nature ያለው ሰው ነው። ለዚህ ነው ጅቡቲ ላይ ሁሉም የሰመሩት እንጂ ኤርትራኖች ብልጥ ቢሆኑ ኖሮ እነሱ ነበሩ ከስድስት በላይ፣ ስምንት በላይ፣ even 20 የተለያየ base ኦች ማስተናገድ ይችሉ ነበር ቢፈልጉ፣ ልክ እንደ ጅቡቲ ብልጥ ሆነው ማለት ነው። ግን የኢሳያስ አፈወርቂ ድክመትና paranoia ነው እዚህ ቦታ ውስጥ የከተታቸው። ጦር በዛን ሰዓትም ለኢትዮጵያ ለምን
አንድ ደቂቃ ልስጥልኝ።
Okay እሺ። ለምንድን ነው ኢትዮጵያ ጋር የወገኑት? Because ኢትዮጵያ እንደ anchor state የኢትዮጵያ stability matter ስለሚያደርግ ነው። የ Islamist militant ኦች፣ የአይሲስ or አልሸባብ threat ቀጠናውን ሊያውክ ስለሚችል they don't want በዚህኛው side ሌላ ሁቲ form እንዲያደርግ። ልክ በዛኛው side የመን ላይ ያለ ኃይል እንዳስቸገራቸው በዚህ side ደግሞ 10 የተለያየ ሁቲዎች ሊመጡባቸው ይችላሉ። ያውቁታል። በተለያየ አቅጣጫ ከአፍሪካ continent ተሰባስበው ሊመጡባቸው ይችላሉ። ይሄ ደግሞ ለእስራኤል አደጋ ነው። ቀይ ባህሩን፣ Red Sea ን control ማድረግ ትፈልጋለች ለራሷ economic survival ስትል። አሜሪካኖችም ያ trade route፣ trillions of dollars የሚያልፍበት trade route በተለያዩ አማጽያኖች ስር እንዲወድቅባቸው አይፈልጉም። ስለዚህ ድሮም ኢትዮጵያን back ያደረጉት መለስ ዜናዊን በ reason ነው፣ ለራሳቸው strategic interest ሲሉ ነው። ዛሬም አብይ አህመድን back የሚያደርጉት ነው። አንድ ማለት የምፈልገው፣ በጣም ይቅርታ ቴዲ፣ fair ሁን፣ ሶስተኛ ዙር ስላልሰጠኸኝ ሶስት ብለኝ ነበር ቅድም። አንዴ ልጨርስ 30 ሰከንድ። ነገር ግን ይሄ ጊዜ ወሳኝ ነው የምልበት ምክንያት ኤርትራ ውስጥ የ regime change መጥቶ ብርጌድና ንሓመዱ ይሁን or ሌላ ኃይል መጥቶ election ያደረጉለት ግን የእኛ እድልን ነው የምናጣው። Because all of a sudden ያቺ ዴሞክራቲክ የሆነች አዲስ ኤርትራ reset ትደረግና ልክ እንደ ጅቡቲ የተለያዩ ኃይሎች military base ም ሊከፍቱባት የሚችሉበት እድል ስለሚያገኙ ኢትዮጵያን እዛው landlocked ሆነሽ በደንብ manage እናደርግሻለን ብለው ሀሳባቸውን ሊለውጡ ይችላሉ። ስለዚህ ኤርትራ ውስጥ ገና እነሱ figure out እስከሚያደርጉ ድረስ አብይ አህመድ checkmate ማድረግ የሚችልበት እድል ካጋጠመው ያርገው። አብይን አይደለም የሚጠቅመው፣ የኢትዮጵያን መጪ ትውልድ ነው የሚጠቅመው። Thank you.
Thank you ጸዲያችን፣ thank you፣ ከልብ አመሰግናለሁ። ለየት ያለ እይታ ነው። መሐመድ 4 ደቂቃ አለው ወንድሜ።
እሺ እናመሰግናለን ቴዲ። መታወቂያ ኤልን እያሉ ነው እና መንጋዎቹ እኔ ያው ይሄ መንጋ እኮ አለ ከስር brainwash የተደረገ፣ ጦርነትን ይደግፋል፣ ጦርነትን አለመደገፍ ኢትዮጵያዊ ማንነትን ያስነጥቃል። ሂድና ጉንድሽ ሁነህ ትመለሳለህ። ምን አገባኝ እኔ። ዊልቸር ነው አብይ አህመድ ይዞ አምጥቶ የሚሰጥ። ስለ አይመለከተኝም። በዛ እኔ ጦርነትን አልደግፍም። ጦርነትን የማልደግፈው consequence ኡን ስለምናውቀው ነው። Unfortunately በሰሜን ኢትዮጵያ ክልል ውስጥ ነው ተወልጄ ያደግኩት። እናንተ ከደቡብ ሆናችሁ ጦርነትን የምትገፉ ሰዎች ምናልባት እንደው የ geographical location ብንቀያየርና የጦርነቱ አውድ እናንተ ጋር ቢሆን ደስ ይለኝ ነበረ። ምክንያቱም you don't care about the northern Ethiopians። ከዛ perspective ብታዩ ጥሩ ነው። ከዛ ውጭ ግን
ቆይ፣ እስከ ዛሬ ደቡብ ሲማገድ የነበረው ከሰሜን በሚመጣ ችግር አይደለም እንዴ? ደቡብማ መች ቆስቁሶ ያውቃል?
አሁን
የደቡብ ሰው ትጠራላችሁ፣ ይሄዳሉ፣ ይማገዳሉ።
እኮ እንትን ነው። አሁን ይኸውልህ እኔ ለምሳሌ የደርግ ወታደር በሚወድቅበት ሰዓት we are ልጆች ነን እንደምታውቀውና አብዛኛው ይኸውልህ ከዚህ ከመንዝ የሚባል ቦታ አለ ሰሜን ሸዋ በመንዝ ተራራማ ቦታዎችን ሲመጣ የነበረው የኦሮሞ ወጣት ነው። በሚገርም ማለት አዋሽ ወንዝ ውስጥ ነው የገባው። አዋሽ፣ I know that። አሁንም የዚህን ጦርነት push የሚያደርጉት ሰዎች የምናውቀው እኮ ነው። Conspiracy theory ዎች አሉ እኮ። አሁን መጥተው አብይ አህመድን ደጋፊ ለመምሰል የሚጋጋጡ ምናምናምን የዚህ ጦርነት ፈላጊዎች እነከሌ ናቸው የሚል pretext ሰርተዋል። ይሄ ጦርነት ብንሸነፍም ብናሸንፍም እኛ የምንከፍለው sacrifice የምናደርገው ነገር የለም እያሉ በየትዊተር space ኡ በየ Clubhouse ኡ የሚያወሩ ሰዎች ናቸው። እኔ ደግሞ አልደግፍም ነው። ትላንትና ያለቀው ህዝብ የምናውቀው ህዝብ ነው። ዛሬም ደግሞ የሚያልቀው ህዝብ ያ ተብሎ ስለሚታሰብ ነው። ከዛ ውጭ ግን understand ማድረግ ያለብን ምንድን ነው ultimate consequence ኣችን፣ እንትን expect የምናደርገው ነገር ከጦርነት በኋላ የምንፈልገውን ነገር እናገኛለን ወይ አናገኝም? ከጦርነት በኋላም ወደ international law ነው የምንመጣው። Okay, negotiate ማድረግ፣ ከዛ በህግ ብያኔ ማግኘት፣ ከዛ በኋላ መጠቀም ነው አይደል? ያንን አስበነዋል ወይ ነው። ያን አስበነው ከሆነ እየሄድን ያለ ነው ችግር የለውም። አንድ ደቂቃ ስጠኝ። ቅቤ ገበያ ያደረጉት ታውቃለህ እዚህ ጋር። Anyways ወጥቼ ያለሁኝ እና ከዛ perspective ነው እኔ እያዩ ያለሁት። ቅድም አንድ fake ቅብ Ethiopianist ኦች አሉ። ያው እንደምታውቀው Ethiopianist ኦች በታሪክ አጋጣሚ ጦርነት ከማጋጋል ውጪ ሲዋጉ አይታዩም። በመጣውን በሄደው ኃይል ላይ የራሳቸውን ትርክት ነው ይዘው የሚመጡት። በነገራችን ላይ ብሔር ብሔረሰብ የሚባለው ነገር ሰው ሰራሽ አይደለም፣ ተፈጥሯዊ ማንነት ነው። Okay, የብሔር ብሔረሰብ ሸቀጥ እያለ እያወራ እነዛ ብሔር ብሔረሰቦች ለአንዲት ኢትዮጵያ ይዋጉ ብሎ ደግሞ discourse መንፋት አይቻልም። ይሄን understand ማድረግ አለባችሁ። ብሔር ብሔረሰብ ሸቀጥ አድርገህ የምታስብ ከሆነ ኦሮሞም ብሔር ነው፣ አማራም ብሔር ነው፣ አፋርም ሶማሌም ብሔር ነው። ስለዚህ ሂዶ ሲዋጋ ሀገር ብሎ ሲዋጋ አንተ ብሔረሰቡነቱን ማንነቱን የማታከብርለት ከሆነ ለአንተ የሚማገድበት ምንም ምክንያት የለውም ነው። ስለዚህ unified የሆነ አንድ ማንነት የለም ኢትዮጵያ ውስጥ፣ አንድ ማንነት የለም። ብዙ ብዝሃ ማንነት አለ። ያ ብዝሃ ማንነትን አክብረህ በጋራ የምንኖርበትን አገር ለመስራት የጋራ መሞት የጋራ ትግል ያስፈልገናል ብለህ ስታስብ ነው እንጂ እየመጣ መለስ ዜናዊ አምጥቶ ያስቀመጠልን time bomb አስመስለህ የምትናገረው ከሆነ ችግሩ ያለው አንተ ጭንቅላት ውስጥ ነው ያለው። ይሄን understand ማድረግ አለብን።
አንድ ደቂቃ ለማመድ።
Okay። ከዛ ውጪ ቅድም የወልቃይት ጸገዴን ጉዳይ አንስቻለሁ። ለማሳየት የፈለኩት የኔ ርስት ነው ማንነቴ ነው ብለህ የምትለውን ጉዳይ somebody መጥቶ pick ሊያደርግልህ ሲል ዝም አትልም። ስለዚህ እስከምናውቀው ድረስ almost የእኛን ሶስት አራተኛ እድሜ ኤሪትሪያ sovereign country ሆናለች። Okay፣ የእኛን ሶስት አራተኛ እድሜ አብዛኞቻችን እዚህ ያለ ነው ማለት ነው። ያንን ነገር sovereign country ነች፣ ሉዓላዊ ሀገር ነች ብለን እስካመንን ድረስ የትኛውንም ነገር የምናደርገው under umbrella of international law ነው የምናደርገው ብዬ የማስበው። አለበለዛ ሰዎች advantage ነው የሚጠቀሙብን። እኛ አሁን trigger ብናደርግና ወደ ጦርነት ብንገባ እንበልና ሁሉም ፊቱን ዞሮ attack የሚያደርገው ማነው? ኢትዮጵያን ነው እንደ ጥቅል ማለት ነው። ይሄንን የግድ ኢትዮጵያዊ መሆን አይጠበቅብንም፣ ወይም የሌላ ሀገር ዜጋ መሆን አይጠበቅብንም። International law ምንድን ነው የሚለው ነው። ከዛ ውጪ አንድ ነገር ብቻ ልናገር ቴዲ፣ የመጨረሻ ስለሆነ፣ የዛሬ 30 ዓመት unipolar system ነው የነበረው global politics እንደምታውቀው አይደለም፣ unipolar ነው። አሁን multipolar politics ነው ያለው።
ሁሉም የራሱን ነው። Southern እንትን bloc ኡ የራሱን ሰው ሰብስቧል። የ Western bloc ኡ የራሱን ሰው ሰብስቧል። እንደምታየው የ Western bloc ኡ still በ UN ላይ ትልቅ veto power አለው። እንደምታውቀው ነው። 185 ሀገራቶች ሊቀይሩት ያልቻሉት genocide አለ አይደል? በዓለማችን ላይ። ይሄ ባለበት ውስጥ የ power politics ኡን understand አድርገን እንደ ህዝብ ሊመጣብን የሚችለውን መከራ ማሰብ አለብን እንጂ ይህ ከእንቅልፉ ብድግ ሲል አይኑን ድጦ ተነስቶ ኢትዮጵያ ባህር በር ያስፈልጋታል የሚል ብቻ ተረት ተረት ይዞ የኢትዮጵያን ህዝብ ወደ ጦርነት ለመማገድ የሚንቀሳቀሱ ሰዎች ቦታ የላችሁም። አእምሯችሁን ተጠቀሙበት ነው የምለው። አመሰግናለሁ።
Thank you ወይ thank you፣ ከልብ አመሰግናለሁ። እሺ አያና ነው አይደል? ከዛ ነው የት ነበርክ?
አዎ፣ እኔ መጨረሻ ቡራኬ እናድርግና እንተኛ። መሐመድ ወንድሜ፣ አንዳንዴ ግራ ትገባኛለህ። ከራስህ ጋር ስትጋጭ አይሃለሁኝ እና አሁን መጨረሻ ላይ የተናገርከው ነገር ራሱ veto power ምን ያህል እንደሆነና ከአንድ power ጋር ተያይዘህ አንተ አሁን ፍልስጤም ባንዲራ ስታደርግ አይሃለሁና ፓለስታይን ላይ እየሆነ ያለውን ነገር አሜሪካ በደላላ ግብፅና ኢትዮጵያ ሶማሌላንድ እየተሽከረከረች የጋዛን ሰዎች ማስፈሪያ ቦታ ስታፈላልግ ቤርጎ እንደሚያፈላልግ ሰው international law አይከለክልም? እንዲህ ይሄንን ከምንም ነገር በላይ እኮ ነው የሚከለክለው። ከዛ ምንድን ነው የምታመጣው? YouTube ላይ ፌስቡክ ምንም አታመጣም። It's power politics። Regime change ያስፈልጋል። Destabilizer ነው። ኤርትራ ላይ ያለው ሰውዬ ለ34 ዓመት፣ 33ቱን ዓመት ከ34ቱ ዓመት አሜሪካ ጠላት ምዕራባዊ ሲል ቆይቶ በቀደም በ interview ወጥቶ ትራምፕን እኮ እንዴት እንደምወደው ምናምን ለምን ያለ ይመስላል? ነፍስ ውጪ ነፍስ ግቢ ላይ ስላለ ነው። አሁን መድቧል፣ ብዙ ቦታ መድቧል። ኢትዮጵያ ውስጥ የመደባቸው አሉ። ሱዳን ላይ ነው በትልቁ መድቦ ያለው። ውስጥ ያው ምንም መደብ የለም። ውስጥ ማሰልጠኛ ነው። እነ ማይኮ ምናምን የሚሰለጥኑበት ነው። እነ ሚኪ ምናምን፣ ማን ነው ሚኪ ማን ነው የሚባለው ኮፍያ አድርጎ ያሳቀኝ ሰውዬ፣ እነሱን የሚያሰለጥንበት ነው። ውስጥ አለ የተሰጠውን ይበላል፣ ካኮረፈ ደግሞ ይወጣል። ሌላው እንደወጣው ማለት ነው። So በዛ ደረጃ ተያይዞ ስለሆነ ያለው ይሄ መመታት ያለበት ኃይል ነው። ይሄ ጤነኛ አይደለም፣ destabilize ያደርጋል። በዛ ላይ ደግሞ እሱ ራሱ የ anti Western እሳቤ የሞላበት አካል ነው። እውነት ለመነጋገር ኢትዮጵያ ውስጥም ጤነኛ ያልሆነ sentiment ያላቸውን አካላት፣ የሃይማኖት ጽንፍን በተለያዩ መንገድ የሚያስተናግዱ፣ terroristic tendency ያላቸው፣ political manifesto የሌላቸውን አካላት የሚደግፍ ነው፣ ያስታጥቃል፣ destabilizer ነው ማለት ነው። So ይሄ በደንብ የሚታወቅ CIA የሚያውቀው የተሰለለ regime change approve ከተደረገ properly replace የሚያደርግ state structure ከተሰራ አውርደው ካለ በቃ ትጨብሲ ነው። ምን ለምን ብትል ኦ የ international ኡ law ምናምን ልክ መለስ ቅድም ሊያስፈራራ እንደሞከረው pariah ምናምን የሚባል ነገር የለም። ታደርገውና ከዛ በኋላ ጅብ ከሚበላህ በልተህ ተቀደስ ያለው ሰውዬ አይነት እንዳይሆን መፍራት ነው። ጦርነትን አልደግፍም እኔ፣ ግን በቋሚነት ውስጣዊ ብጥብጥን ስናስተናግድ እነንትና ድሽቃ ተሸክመው መጡ በላስቲክ እየተባለ እኮ ከኤርትራ ይዘው መጥተዋል፣ ኤርትራ አለችልን ይለዋል እኮ ሀገር ውስጥ ያሉት እንዳለ። ጽምዶ ብሎ ሄዶ የከፈተው እኮ የዛሬ 2 ዓመት መሶቤ ላይ ተጸዳዳ ብሎ ሲያለቅስብን የነበረው እኮ አሁን ተመልሶ በአንድ መሶብ ቁጭ ብሎ እዛው የተጸዳዳበት መሶብ ላይ አብሮ መብላት ጀመረ። ለምን ይመስልሃል? ለምን ይመስላል? Because ማንኛውንም ሊረብሽ የሚችል፣ ግጭት ሊፈጥር፣ central government ሊያሳጣ የሚችልን ነገር ይመግባል። ድሽቃ ሀገር ውስጥ ባዶ ነው። ምንም responsibility የለበት፣ fiscal responsibility የለበት፣ ማንም የሚጠይቀው የለም፣ ፓርላማ የለም፣ ምን የለም። ያለውን የሀገሪቱን አሳም ተሽጦ ሆነ ተለምኖ የመጣ ገንዘብ ድሽቃ ገዝቶ ለነገበየውና ለነጫላ ያስታጥቅልኛል፣ እዛ ጋር ኪሮስ ይጠብቁታል። ሀገር መረበሽ ነው አላማው። So destabilizer ነው፣ full time destabilizer ነው። ይሄንን destabilizer international community ው እንዲጋራ ማድረግ ነው። ሶማሌ ላይ ምን ያሯሩጣቸዋል? አልሸባብ ብላችሁ የአልሸባብ ዋናው መፈልፈያው ስንት ደቂቃ ቀረ?
አንድ ደቂቃ ላይ
አምስት። እሺ አንድ ይበቃል። አልሸባብ መፈልፈያው እዚህ አይደለም ወይ? Terrorism መፈልፈያው እዚህ አይደለም ወይ? Region ውስጥ ያሉ የችግሮች መፈልፈያ እዚህ አይደለም ወይ? ቀይሩ ይሄንን በሚለው ነገር I think የ international community በብዙ ይስማማል። ስለዚህ ይሄንን ለመቀየር የምታደርገው move ላይ ማንም ከፊት የሚቆም የለም። ችግሩ ምንድነው? ለህዝብ ማሰብ ያስፈልጋል። የሰደዳቸውን እጆቹን እንዲያወጣ ማድረግ ያስፈልጋል የሚለው ነው እና በፈራ ተባ ማለቱ አያስፈልግም። Checkmate ያለችውን ጸዲን ወድጄዋለሁ። Checkmate። ሰላም ደሩ።
Thank you አያና። የት ነበርክ?
እሺ ቴዲዬ አመሰግናለሁ።
የት ነበር ከመሄዱ በፊት አንድ ደቂቃ አያና ስለጠየቀኝ።
ኧረ አንድ ደቂቃ።
Okay, go ahead፣ ችግር የለውም። አይ ጥያቄ
ዝጌ ነው የተቀመጥኩት እንጂ።
Guys፣ አንድ ደቂቃ የሚባለው 11 ደቂቃ ይወልዳል። ጨረስን።
መጨረሻ እንትን ነው።
ጥያቄ ልጠይቅ፣ ከዛ ይመልሳል። እኔ እዚህ ማደር የለብኝም። 4 ደቂቃ።
4 ደቂቃ አለኝ። እሺ ሁለቷ ደቂቃ ስለ ራሴ ነው። እኔ ብሔር ብሔረሰብ የሚባል አስቀያሚ ስም ራሱ ያስጠላኛል። በጣም ነው የሀገሬ ጠላት ብሔር ብሔረሰብ የተባለ ፖለቲካ ነው። ብሔር ብሔረሰቦች አይደሉም የሚያስጠሉኝ። እኔ ራሴ የዚያ አካል ነኝ። ራሴ ብሔር አለኝ። ራሴ የራሴ ቋንቋ አለኝ። የራሴ ማንነት አለኝ። ለሀገሬ ለኢትዮጵያ ግን ጸር የሆነው ሌላ ማንም አይደለም፣ ብሔር ብሔረሰብ የሚባል የሌቦች እና የደላሎች የሌላ ሀገር ተላላኪዎች ተሰብስበው የሚቦጠብጧት ሀገር የፈጠረው ብሔር ብሔረሰቦች የተባለ ቅርጫት ነው። ስለዚህ መሐመድ ወንድሜ ወይም ሌሎች የምትሰሙ ሰዎች ካላችሁ ይህንን ስናገር ቅብ ኢትዮጵያዊ ጅኒ ጃንካ ምናምን ብትለኝ I don't care። እኔ ኢትዮጵያዊ ነኝ። ከኢትዮጵያ ውጭ የሚገልጸኝ ሀገር ውስጥ ብሆን ከሀገር ውጭ ብወጣ የሚገልጸኝ ኢትዮጵያዊነት ብቻ ነው። እኔ ማንነቴን አውቀዋለሁ። ከዛ በዘለለ ከአንተ ጋር ማወራ ኢትዮጵያዊ ስለሆንክ ነው እንጂ ኦሮሞ ስለሆንክ ቁጭ ብዬ ከአንተ ጋር አላወራም። ወይ አማራ ስለሆንክ ቁጭ ብዬ፣ national issue እያወራን ያለ ነው ኢትዮጵያ ስለምትባል ሀገር ነው። ይሄን ለማለት ነው። ስለዚህ ስድቡን እባካችሁ በተለይ ኢትዮጵያ በሚል ለሀገራችሁ ክብር ካላችሁ ሰውን ቅብ ኢትዮጵያ ኢትዮጵያን የጠራ ሌላ adjective አትጨምር። That is እንዴት ሀገርን ራሷ እንደምጠላትና ብሔርህን በጣም እንደምትወድ ነው የሚያሳየው። ለሌሎች ነው የምናገረው። ኢትዮጵያ የምትባል ሀገር ብቀባትም ባልቀባትም ስሟን ከጠራ የኔ ነች፣ መገለጫ ነች። በቃ ስለዚህ የማወራው ስለሱ ነው። የእሷ ጥቅም መሰለኝ አሰብ የምንለው ቀይ ባህር የምንለው። ቅድም ወዳጆች የሚመስሉ ኤርትራውያን መጥተው የተናገሩት ምንድን ነው? አንተ የተናገርከውን ነው። በውስጣችን መከፋፈል እንዳለ፣ መለያየት እንዳለ፣ ጦርነት ቢመጣ ችግር ውስጥ ልንገባ እንደምንችል ይህንን ነው ነግረውን የሄዱ። ይህንን መናገርም የለብንም ሲጀመር ነው። እኔ አብይ አህመድ ወደ ጦርነት እንዲገባ እንዳይገባ አይመለከተኝም። እኔ ለምን አሁን መለስ ዜናዊ አይኖርም? የምናወራው በመለስ ዜናዊ ዘመን አይሆንም። ለምን ኃይለማርያም ደሳለኝ ወይም ሌላ ሰው፣ አንተ ራስህ ለምን ጠቅላይ ሚኒስትር ሆነህ አትመጣም? በኢትዮጵያ ጥቅም ጉዳይ ላይ ስናወራ ኤርትራ የምትባል ሀገር ተጠቅማ የምትጠቀም ሀገር እንድትሆን እፈልጋለሁ። የማትበላውን የምታበሰብሰውን እንጀራ እያየሁ እየራበኝ ግን ቀምቼም ቢሆን እበላለሁ እንጂ ዝም ብዬ አላይም። አሰብ የተባለ ትልቅ ሀብትና ጸጋ እየገማ እዛ ቁጭ ብሎ አንተ ጦርነት አምጥተህ እዛ ሄደን ችግር ምናምን ብለህ ሆዴ እንድታባብሰው አልፈልግም። ጦርነት ይሄዳል አይሄድም ወሬ ብቻ ነው ምናምን፣ እሱ that is another theory፣ እሱ ሌላ ጉዳይ ነው። Of course ማንም ቢሆን የሚናገር ሁሉ ሄዶ ጦርነት አይገባም። ይሄ ተራ የሆነ ትንታኔ ነው። ሀሳባችን ግን ይሄ ነው። እንደ አንድ ኢትዮጵያዊ የምፈልገው የአሰብ ወደብ ተጠቃሚ መሆን እፈልጋለሁ። ጦርነት ብዬ ምንም አዲስ ነገር አይደለም ለኛ ለኢትዮጵያውያን። ኢትዮጵያውያን አሁን እየተዋጋን አይደለም እንዴ? ለምንድን ነው የፈራኸው? እየተዋጋን እኮ ነው። ይሄ ጦርነት ግን ሲያሳስብህ አላየሁም እኔ። ይሄ ጦርነት አማራ ክልል ላይ ያለ ጦርነት፣ ትግራይ ክልል ያለ፣ ኦሮሚያ ክልል ያለ ጦርነት አሳስቦ እንደዚህ ስትጨነቅ ስትናገር አልሰማም። ለምን ከኤርትራ ጋር ጦርነት ምናምን ቢባል ሆድ የሚንቦጫቦጨው? እንዲያውም እኔ አሁን ላለው መንግስት የምመክረው ምንድን ነው፣ ትንንሹን ጦርነት የምናስቀረው በትልልቅ ጦርነት ነው። In fact እንደዚህ አይነት ዘለን ስንገባ የት ይሄዳል? ይሄ መሀል ላይ ያለው ምን ሊሆን ይችላል? ምንም ሊሆን አይችልም፣ ይዋጣል። ስለዚህ የሀገራችን ትልቁ ችግር ኢኮኖሚ ነው። ሁሉም ብሔሩን ብሎ ሄዶ ምናምን የሚሰራው የሚበላው ስላጣ ነው፣ ችጋር ስለያዘው ነው። የሚዋጋውም እዛው ጦር ሜዳ ሆኜ እየበላሁ እኖራለሁ ብሎ የወሰነ ህዝብ ስላለ ነው እንጂ በኢኮኖሚ የበለጸግን ትልቅ ሀገር ብንሆን ኖሮ ይሄ አሁን አንተ የምትለው የብሔር ብሔረሰብ ጭቅጭቅ ራሱ ይቀራል ባይ ነኝ እኔ፣ እንኳን አይደለም የመሀል ሀገር ጦርነት። አመሰግናለሁ።
Thank you። የት ነበርክ? ኤርትሪያ ወንድማችን የመጨረሻው ተናጋሪ አንተ ነሽ። 4 ደቂቃ አለ። ምን ትላለህ ወንድሜ? ኤርትሪያ mute ሊሆን ይችላል። ልክ ይልሃለሁ። Unmute አድርገው። ኤርትሪያ የለህም? ጥሪ አድርገናል። ከኛ የቀረ የለም። በኋላ ጥሪ ተራዬ ሲደርስ እንዳትል ጥሩት እስኪ 2 ሰከንድ ልስጣችሁ፣ በ comment ጻፉለት። አንዳንድ ጊዜ ሰዎች የሀገራቸውን ስም ያደርጉና ይረሳሉ የቲክቶክ ስማቸው ማን እንደሆነ። ትክክለኛ የመታወቂያ ስሙ ማን ነው? የምታውቁ ካላችሁ ጥሩት። እሺ፣ ሁላችንም ከልብ አመሰግናለሁ ስለነበረን ቆይታ። ሙዬ ከልብ አመሰግናለሁ። ነገ ከነገ ወዲያ በሌላ
አንድ ቀን ግን እነዚህ
በቃ
የሚያስመስሉ ኢትዮጵያኒስቶችን እንድታመጣልኝ እፈልጋለሁ።
እናወራለን፣ እናወራለን። እሺ።
ኮንጎ ጫማውን ደብቆ የሚኖር ጦርነት ጦርነት ይላል።
እሺ guys, thank you። ፍጹም ደረጃውን የጠበቀ የሰለጠነ ውይይት አድርገናል። ኤርትራውያን መድረክ ሰጥቻችኋለሁ። እንግዲህ ሀሳባችሁን አራት ኤርትራውያን ገብቷል። በጣም አንድ የሚገርም ልጅም ገብቷል። እንደዚህ ማለት ኤሪ የሚባል ልጅ በጣም የሚገርም ልጅ ነው። ኤሪ የሚገርም ልጅ ነው። እና አማርኛው መቼስ መቼስ እሳት የሚተፋ ነው። የጎጃም አማርኛ ነው የሚናገረው ኤሪ የሚባለው ልጅ። እሺ፣ ሌሎቻችሁ ያልገባችሁ ካላችሁ፣ አንዳንዶቻችሁ የፖለቲካ አካሄዳችሁ የተለየ ስለሆነ ነው። አንዳንዶቻችሁ ደግሞ አይመለከተንም ስለምትሉ ነው። የማይመለከታችሁ ከሆነ ያው የማይመለከታችሁ ቦታ ላይ እንዳትቀመጡ ስለፈለግኩ ነው። ለእናንተም እረፍት ስለሆነ ብዬ ነው። በተረፈ ውይይቱ ግን በኢትዮጵያውያንና በኤርትራውያን መካከል እንዲሆን ስለፈለግኩኝ ነው። አንዳንድ ጊዜ ኤርትራውያን፣ እኔ የምፈለገው ኤርትራውያን ለሚናገሩት ንግግር ምላሽ እንዲሰጥ ነው። ግን ያው የቤት ጉድ አያልቅም አይደል? ያ የቤት ጉድ ስለማያልቅ ኤርትራውያን ፖለቲካ እየሰሩ ባሉበት የኛው ደግሞ አንዳንድ ጊዜ የጎንዮሽ መወጋጋት ምናምን አለ። ያ በጊዜ ሂደት ይስተካከላል ብዬ አስባለሁ። እንደዚህ በሀገርን ወክላችሁ ስትከራከሩ ውይይቱ የሀገር ጉዳይ ሲሆን የውስጥ ገበናን የውስጥ ችግርን አፍኖ ዝም ማለት ነው። እሱን እሑድ እሑድ፣ አርብ አርብ ወይም ሌላ ጊዜ በምናደርገው ውይይት ስለምንወያይበት ማለት ነው። እና እንደዚህ በሀገራዊ ጉዳይ ላይ ኢትዮጵያ የሚል መለያ ለብሰህ መድረክ ላይ ተቀምጠህ የጎንዮሽ መወጋጋት ላይ ጊዜ ማሳለፍ ለባላንጣዎች ቀዳዳ መክፈት ነው። ይሄው አላልንም፣ ይሄው አላልንም። ይሄን እኮ ነው የምንለው። እዚህ ላይ ትኩረት አድርጉ ምናምን ሊሉ ይችላሉ። በተረፈ አንዳንድ ጊዜ እየቆረጠኝም ዝም ብዬ የምሰማው መሰማት ስላለበት ነው። መስማት ጥሩ ነው። ዛሬ የሰማችኋቸው ብዙ ንግግሮች አሉ። ፋራ መስለን ስንሰማ ፋራ እንዳንመስላችሁ፣ እንደ ፋራ ስሰማ ፋራ እንዳልመስላችሁ አደራ። ይሄ ከግምት መግባት አለበት፣ መስተካከል አለበት። በሀገር አንድነት እኔ የምትጠይቁኝ በሀገር አንድነት ሀገሬ ሕዝቤ አንድ እንዲሆን ነው የምፈልገው። በሀገሬ ጉዳይ ጠንካራ ነኝ፣ አይነ ስውር ነኝ። I don't care, I don't care ስል ሁሉን ነገር ላስብ የምችለው መጀመሪያ ከሀገሬ ከተረፈ ነው። መጀመሪያ የሀገሬን ብሔራዊ ጥቅም ካስከበርኩ በኋላ ነው። Exact same way ኤርትራዊን ብትጠይቀው ልክ I don't care ይላል አይደል? በኤርትራዊ ከመጣ ቴዲ ወድሃለሁ፣ በጣም ነው ማከብርህ፣ ወድሃለሁ፣ በሀገሬ ግን ከመጣችሁ ደግሞ ምንም ማድረግ አልችልም እንደሚለው ማለት ነው። እያንዳንዱ ኢትዮጵያ በዚህ አውድ ነው መመላለስ ያለብህ። በዚህ አውድ ማትመላለስ ከሆነ የመጀመሪያው ነገር ሀገሬን ለቀህ መውጣት ነው። አለቀ። Period, period። ሀገሬን ለቀህ ውጣ። ኢትዮጵያን ማትወድ ከሆነ፣ በኢትዮጵያ ብሔራዊ ጥቅም ላይ የምትደራደር ከሆነ እንዳላይ ምን አባት ታደርጋለህ ሀገሬ ላይ? በሀገሬ ጥቅም ላይ የምትደራደር ከሆነ፣ እችን ሀገር የምጠላ ከሆነ ሂድ ወደ ሌላ አካባቢ ሂድና ደግሞ ታገል። ሰው ስትታገልም እኮ የምትወዳትን ሀገር እንድታስተዳድር ነው። መጀመሪያ ሀገርን መውደድ አለብህ። ሀገርን ማፍቀር አለብህ። እቺ ሀገር ተጎዳችብኝ፣ እንዲህ ሆነችብኝ ከሚል ነው መነሳት ያለብህ። ጠልታት አፈርሳለሁ እንዲህ አደርጋለሁ ከሚል እሳቤ መነሳት የለብህ። ህፃናት ማደግ ያለባቸው በዚያ ወድ ነው። ሀገር ጠልተህ አፈርሳለሁ እያልክ ማንም ብትሆን ወደፊት መምጣት የለብም የሚል እምነት አለኝ፣ ጽኑ እምነት አለኝ። ይሄ ያግባባናል ብዬ አስባለሁ። እሺ፣ ሌላ ለእኔ የምታነሱልኝ ጥያቄ ካለ እሱ በ2 ደቂቃ በ3 ደቂቃ መልስና እተኛለሁ። የመተኛ ጊዜ ስለደረሰ ማለት ነው። እሺ፣ አንተም ችግር አለበት ቴዲ፣ እያሰደብክን ነው። እያሰደብኩሽ አይደለም፣ አሰማምሽ ነው። ቢገባሽ ቁጭትና እልህ ውስጥ የሚከትሽ ነው። አውቄ ነው ማሰማሽ፣ አውቄ ነው ማሰማ። ባለሽበት ሆነሽ እንድትይ ነው። ፋራ መስልሻለሁ እንዴ? እዚህ ጋር አለባበሴን ስታይ ፋራ መሰልኩሽ እንዴ? ሆን ብዬ ማደርገው ነገር እኮ አውቃለሁ እኔ። ብዙ ሰው እንደ ጅል ስለብስ ጅል መስላለሁ አይደል? ነግሬሃለሁ። ከኤሌክትሪክ ቀጥሎ እኔን በጥንቃቄ ማየት አለብህ ብያለሁ። እሺ፣ ሌላ ጥያቄ አለ? አይገባቸውም እኮ፣ መቼ ይገባዋል እሱ። በመሰደብ ውስጥ ቁጭት አለ። በመሰደብ ውስጥ አሃ አለ። በመሰደብ ውስጥ ብዙ ነገር ይገባል።
እና ይሄ እንደውም ከፍለህ ነው እንደውም መሰደብ ያለብህ። እንደውም ቢቻለኝ ከፍዬ ባሰደብኩ። ልክ ልክን ሲነግርህ ተገኝቶ ነው እንዴ? እሺ፣ ለማንኛውም ሌላ ጥያቄ አለ? እሺ፣ ሌላ ጥያቄ አለ። እችን ደግሞ አሃ ብለው ደግሞ እነሱም ደግሞ ነገ ደግሞ ሲመጡ ጥንቃቄ እንዳያደርጉ ብዙም እንትን ማለት አያስፈልግም። እሺ፣ ሌላ ጥያቄ አለ? 2 ደቂቃ አለኝ። በኤርትራውያን ጉዳይ ምን ትላለህ? ኤርትራውያን I love፣ በጣም ነው የምወዳቸው። I love፣ በጣም ነው የምወዳቸው። በተደጋጋሚ ኤርትራውያን አላችሁ፣ እግዚአብሔር ኤርትራውያን በጣም ነው የምወዳቸው። በጣም አይተሃል። They don't care ኢሳያስ ገደለ አልገደለ፣ ተቸገሩ፣ ሞቱ ምናምን ያው እነ ማይክ ሆነ ያቸው በቃ ይሄ ነው። ከነሱ የምንማራቸው ብዙ ነገሮች አሉ። ሽንጡን ገትሮ እዚህ ጋር ሲከራከርልን እነ ማይክ ተኪን አይተሃል። ይሄ እንደዚህ መልካም ነገር ሊጋባበት ይገባል። ሀገራቸውን ይወዳሉ። በሀገራዊ በብሔራዊ ጥቅማቸው ላይ አይደራደሩም። ጨዋታ ምናምን ቢጫወቱ አንዳንዴ አንዳንዴ ሰብስበው ምናምን ሲያወሯችሁ በሀገራዊ ጥቅማቸው ጉዳይ እስክትመጡ ነው። በሀገራዊ ጥቅም ቅድም አንዱ ልጅ ሲናገር ሰምታችኋል። ቴዲዬ እኔ በሀገራዊ ጥቅም ላይ ከመጣ ዘምታለሁ ብሎኛል። እሺ፣ ሌላ ጥያቄ። እና በጣም ነው የምወዳቸው፣ በጣም ነው የምወዳቸው ኤርትራውያን፣ ሰላምታ የደረሳችሁ፣ በጣም ነው የምወዳቸው። ሌላ ጥያቄ፣ ሌላ ጥያቄ። መሐመድ ኢትዮጵያዊ ነው። መሐመድ ኢትዮጵያዊ ነው። መሐመድ ኢትዮጵያዊ ነው። መሐመድ የተለየ እሳቤ ያለው ኢትዮጵያዊ ነው። ምን ጥያቄ ያለው ሰው በጣም የተለየ በተለያዩ መንገዶች ላይ ሀሳቡን የሚሰጥ በሳል ፖለቲከኛ ነው መሐመድ። አንዳንዴ የሰው ሀሳብ ከእናንተ ጋር ስለተቃረነ እንትን አትበሉት። የተለየውን ሀሳብ ሊያራምድ ይችላል። ነገ ደግሞ የተለየ ሀሳብ ሊያራምድ ይችላል። እሺ፣ ሌላ ጥያቄ። Are you Ethiopian አላለኝም አንዱ። እና ኢትዮጵያዊ ካልሆንኩኝ ታዲያ ይህን ታዲያ በልበ ሙሉነት ኬት ያመጣው ይመስልሃል? ስሽለጠለጥ ስዝረከረክ አይተኸኝ ታውቃለህ? እዚህ ቲክቶክ ላይ፣ እዚህ platform ላይ በጣት ከሚቆጠሩ ቆፍጣና ኢትዮጵያውያን መካከል አንዱ እኔ ነኝ። የሚከራከር አለ? አሳምንሃለሁ። ስዝረከረክ አታየኝም፣ ስልከሰከስ አታየኝም። በታሪክ በክብሬ አልደራደርም፣ በሀገሬ አልደራደርም። ምን ትፈልጋለህ? ችግሩ እኮ ጀግና የለም የሚሉት እኮ አንዳንዶቹን እያዩ እኮ ነው። እዚህ አንዳንዶቹ እናንተን ይጫወቱባችኋል፣ በነፍሳችሁ ይጫወታሉ። እና በጣም ጀግና ኢትዮጵያውያን፣ ጎበዝ ኢትዮጵያውያን፣ ቆራጥ እንዳሉ አያውቁም ብዙዎቹ። ሚሊዮኖች አሉ፣ በነገራችን ላይ በሚሊዮን ሚሊዮኖች አሉ ኢትዮጵያውያን በሀገራቸው ማይደራደሩ። እሺ፣ ሌላ ጥያቄ፣ ሌላ። Do you have a real legal right to get sea access? I don't think the world we are in ይሄ ዝም ብለህ በ legal በወረቀት ምናምን የምትሄድበት አይደለም። ይሄ ruthless የሆነ ዓለም ላይ ነው ያለው። ቅድም እና ያና ሌሎችም ሲናገሩ ሰምተሃል አይደል? ይሄ power politics ኡን ሲተነትኑ it's all about how powerful you are። Powerful ነህ። Powerful ከሆንክ then ያለህበት ዓለም አታይም እንዴ? ሙሉ በፍልስጤም የሆነ አሁን እየሆነ ያለውን አታይም? በራሽያ፣ በዩክሬን፣ በሌሎች ሀገሮች። ስለዚህ የመጀመሪያው ነገር you need to hear from us። Okay፣ እድል ስጣችኋለሁ፣ እድል ስጣችኋለሁ። ችግር የለውም፣ ችግር የለውም፣ ችግር የለውም። እድል ስጣችኋለሁ። ግን ጉልበት ብቻ አይደለም፣ ጉልበት ብቻ ሳይሆን ዲፕሎማሲውም ላይ ጎበዝ መሆን አለብን። ጉልበት የመጀመሪያው ነው። እደግመዋለሁ ይህን ንግግር ክብራትና ክብራ፣ ጉልበት የመጀመሪያው ነው። ጉልበት ሳይኖርህ በዲፕሎማሲ እሳት ነኝ ብትል እንደዛ የሚባል የለም። እነ ኬንያ፣ እነ ጅቡቲ፣ እነ ሶማሊያ advantage ይወስዱባል። የመጀመሪያው ነገር ከፊት ላይ ነጥለው ቅንድብ የሚሰልቡ ወታደሮች ሊኖሩ ይገባል። በቴክኖሎጂ advanced የሆነ መሳሪያ ልትታጠቅ ይገባል። በሀገራዊ ጉዳይ የማይደራደር patriot የሆነ citizen መፍጠር አለብን። ይሄ ከህፃናት ሙያ ጀምሮ፣ ከ kindergarten ጀምሮ curriculum ቀርጸህ ስለ ሀገር ማስተማር አለብን። እያንዳንድ ኢትዮጵያዊ ከተወለድክ በኋላ፣ ነፍስ ካወቅክ በኋላ high school ደረጃ ላይ ወታደራዊ ስልጠና መውሰድ አለብን።
ብታጣም ብታገኝም አመዳም ብትሆን ወዛም ብትሆን በሀገራዊ ጉዳይ ላይ ማትደራደር ጠንካራ መሆን አለብህ። I don't care። ሲርብህ አይደለም ኢትዮጵያ ኢትዮጵያ የምትለው፣ ሲመችህ አይደለም፣ ሳይመች ከፍቶ ማለት ተበድለ። በተረፈ domestic politics ኡን ትጫወታል፣ politics ኡን ትጫወታል። መንግስት ትቀይራለህ፣ መንግስት ይሄዳል፣ መንግስት ይመጣል፣ አገር ግን ይቀጥላል። ሌላ ጥያቄ። ጉራ ብቻ አይደለም፣ ጉራ አይደለም፣ ጉራ መስሎ ነው። ጉራ ብቻ እሱ ያንተ ሽላ ያንተ ዘፈን ነው። እኔ ጉራ ብቻ አይደለሁም። እሺ ሌላ ጥያቄ። እኔ ቆርቆሮ ኢትዮጵያ አይደለሁም። አንተ ቆርቆሮ ኢትዮጵያ ከሆንክ ቴዲ እዚህ ጋር የምታየው ቆርቆሮ ኢትዮጵያ አይደለም። ሞክረኝ፣ እስቲ ፈትሸኝና test አድርገኝ አሳያለሁ። ይሄ ዝም ብዬ ኢትዮጵያ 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 ምሎም አንተ የምትለውን ኢትዮጵያ አይደለም። እኔ ኢትዮጵያ ምላት የራሴ ኢትዮጵያ ነው። ታውቃላችኋል። እሺ ሌላ ጥያቄ ምንድን ነው? Are you ready to send your kids from Canada? በሀገራዊ ጉዳይ ላይ ከመጣ ማንም ከመጣ እግዚአብሔር ምስክሬ ነው። በሀገሬ ጉዳይ ላይ ከመጣ ከካናዳ አይደለም ከሰማይ ቤት ሁሉ አምልጬ ልሄድ እችላለሁ። ይስማማል። ቅድም አንድ ዶክተር medical doctor የተናገረውን ሰምተሃል። ልጆቼን ሁሉ ልካለሁ ሲል ጦርነትን አልሰብክም፣ ግን በ national interest ላይ ከመጣ ኤርትራውያን አሁን በሀገሬ ጥቅም ላይ ከመጣ ዘምታለሁ ሲል አልሰማ? ምን አባት ነው የ13 ወር ሙሉ ፀሐይ የሞክ ምን አባት ነው በሀገር ጉዳይ ላይ ሲሆን እንደዚህ ልፍስፍስ የምትሆነው? ምትምገው የምትጠጣው 13 ወር ሙሉ ፀሐይ ይሳ እቺ ሀገር ፀሐይ የሰጠች ነው 13 ወር ሙሉ። ሌላው ሀገር እንደውም 2 ወር 1 ወር ነው ፀሐይ የሚያገኘው። 13 ወር ሙሉ ፀሐይ እያገኘ አይደለም እንዴ? ተራራው ሸንተረርሽ ወዝሽ ምናምን እያልክ እየዘፈንክ ነው። ስለዚህ እቺ ሀገር በምትፈልግ ሰዓት በማንኛውም ሰዓት ላይ መገኘት አለብህ የሚል እምነት አለኝ። Subscribe ላደረጋችሁ በሙሉ እግዚአብሔር ያክብርልኝ። ኢትዮጵያውያን፣ ኤርትራውያን ነገ በተለያዩ ፕሮግራሞች እንገናኛለን። ቴዲ አዋሳ የቴሌግራም ቻናሌ ነው። ቤተሰብ ያልሆናችሁ ቴሌግራም ላይ የምጽፈውን አንብባችሁ እንድትመጡ ይሁን። ከልብ ከልብ አመሰግናለሁ። እነ ሬድሲ እነ ኤርትራ እነ ሁላችሁንም በሙሉ የመጣችሁ በሙሉ እግዚአብሔር ከክፉ ይጠብቃችሁ፣ ጤና ይስጥልኝ።